አሁን የተወሰነ የቀሩትን አመራሮችና የቡድን መሳሪያዎች የማጥፋቱን የጸረ ሽምቅ እንቅስቃሴ ከክልሉ የጸጥታ ኃይል ጋር አቀናጅተን እየሰራንበት ያለና ግዳጅን እየፈጸምን የምንገኝ መሆናችንን ነው መግለጽ የሚቻለው።
በአማራ ክልል መንግስት የወረዳ መዋቅር መዘርጋት መቻሉን የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ ተናግረዋል። ሌተናል ጀነራሉ አሁን የቀረ ዋና ዋና የሚባሉ መሪዎችን መለቃቀምና የቡድን መሳሪያዎችን ማጥፋት ነው ብለዋል።
ከወረዳ አሁን የመንግስት መዋቅር ተዘርግቷል። የክልሉ የጸጥታ ኃይል ተደራጅቷል። ጠላትን strategically አዛብተዋል። አሁን የተወሰነ የቀሩትን አመራሮችና የቡድን መሳሪያዎች የማጥፋቱን የጸረ ሽምቅ እንቅስቃሴ ከክልሉ የጸጥታ ኃይል ጋር አቀናጅተን እየሰራንበት ያለና ግዳጅን እየፈጸምን የምንገኝ መሆናችንን ነው መግለጽ የሚቻለው። ስለዚህ ምስራቅ እዝ እዚህ ቦታ ላይም ባለፉት ውጊያዎች እንዳስመዘገበው ትልልቅ ድሎችን ያስመዘገበ መሆኑን ራሱ የአማራ ሕዝብና መንግስት እየገለጸ ያለበት ሂደት ላይ ነው ያለነው። ለድል ያበቁን መሰረታዊ ተግባሮች ምንድን ናቸው? አንዱ ጠላትን በትክክል ማወቅና በግዳጅ እርግጠኝነት ነው። ሁለተኛ በሚሰጠው ግዳጅ ላይ አመራሩም ሆነ ተመሪው ኃይል የየራሱ ሚና በአግባቡ መወጣት ነው። በሶስተኛ ደረጃ ቅንጅቶቹ ናቸው። ስለዚህ ዝግጅት ሁልጊዜም ለድል ያበቃል። ዝግጅት ጠላትን ማወቅ፣ ዝግጅት የውጊያ ዝግጅት።
የፋኖ ኃይሎች በበኩላቸው ዓለምን ጉድ የሚያስብል ዘመቻ ምናልባትም በጥቅምት ወር መጀመሪያ እናደርጋለን በማለት ላይ ናቸው። ለፋኖ ኃይሎችና ለመከላከያ ሰራዊቱ መጫወቻ ሜዳ በመሆን እየወደመ ያለው የአማራ ሕዝብ ወደ ከፋ ጉስቁልና እየወረደ እንደሆነ የተለያዩ ተቋማት ሪፖርቶች በማመላከት ላይ ናቸው። የአማራ ሕዝብ ካለፉት 7 ዓመታት ወዲህ ሰላም የሚባለውን ቃል ሳይጠራው ላይ ያደረበት ጊዜ የለም። ሰላም የሆነበት ጊዜ የለውም። በእርግጥም ሕዝቡ መገደል የጀመረ ዛሬ አይደለም። ካለፉት 50ና 60 ዓመታት በፊት እንዲሞትና እንዲገደል፣ እንዲፈናቀል፣ እንዲሳደድ የተፈረደበት ማህበረሰብም ጭምር ነው። ሰላም ከአንደበት ባለፈ በተግባር ቢጠፋ የክልሉ ወጣቶች ፋኖ የሚባለውን የቀደመ ጊዜ የመታገያ ስያሜ ይዘው ህልውናን የማስቀጠል የሚሉትን ውጊያ በማካሄድ ላይ ናቸው። በርካቶች በአማራ ክልል የሚካሄደው ውጊያ በአማራ ፋኖች የሚመራው የአማራ ህዝብ የህልውና ትግል የአብይ አህመድ አገዛዝ በአማራ ህዝብ ላይ እያደረሰ ያለውን ግፍ፣ ጅምላ ግድያና መዋቅራዊ ጭቆና በመመከት ላይ ይገኛል ይላሉ። የህልውና ትግሉ መንስኤም ለረዥም ጊዜ የተንሰራፋውን የአማራ ህዝብ መፈናቀል፣ በመንግስት የሚደገፈው አማራ ተኮር መዋቅራዊ ጥቃትና የአማራን ህዝብ ከኢኮኖሚና ከፖለቲካ የማግለል ዘርፈ ብዙ ጥቃቶች ስለመሆናቸው ሲነሳ ውሎ ያደረ ሀቅ ነው። የአማራ ህዝብ በርካታ የመታገያ ምክንያቶች ያሉት ህዝብ ነው። በሀገር ውስጥ የሚንቀሳቀሱ ፖለቲከኞች የአማራ ህዝብ የመታገያ cause ያለው ህዝብ በመሆኑ በወታደራዊ እንቅስቃሴ የተጀመረውን ትግል ማክሰምና በቀላሉ ማሸነፍ አይቻልም ሲሉ ይደመጣሉ። የምስራቅ እዝ ዋና አዛዡ ሌተናል ጀነራል መሐመድ ተሰማ በበኩላቸው በክልሉ የነበረውን በትጥቅ የታገዘ እንቅስቃሴ በመመከት መንግስት የወረዳ አስተዳደሩን በመዘርጋት ላይ እንደሚገኝ ይናገራሉ።
ግዳጅን እየፈጸምን የምንገኝ መሆናችንን ነው መግለጽ የሚቻለው። ስለዚህ ምስራቅ እዝ እዚህ ቦታ ላይም ባለፉት ውጊያዎች እንዳስመዘገበው ትልልቅ ድሎችን ያስመዘገበ መሆኑን ራሱ የአማራ ህዝብና መንግስት እየገለጸ ያለበት ሂደት ላይ ነው ያለነው። ለድል ያበቁን መሰረታዊ ተግባሮች ምንድን ናቸው? አንዱ ጠላትን በትክክል ማወቅና በግዳጅ እርግጠኝነት ነው። ሁለተኛ በሚሰጠው ግዳጅ ላይ አመራሩም ሆነ ተመሪው ኃይል የየራሱ ሚና በአግባቡ መወጣት ነው። በሶስተኛ ደረጃ ቅንጅቶቹ ናቸው። ስለዚህ ዝግጅት ሁልጊዜም ለድል ያበቃል። ዝግጅት ጠላትን ማወቅ፣ ዝግጅት የውጊያ ዝግጅት፣ ዝግጅት የስነ ልቦና ዝግጅት፣ እነዚህ ተደምረው ለድል ያበቁን ስለሆነ ወደፊትም ሀገራችን የዚችን ሀገር እድገት የማይፈልጉ ኃይሎች አሉ።
በርካቶች አማራ ላይ የተቃጣውን ዘርፈ ብዙ መዋቅራዊ ትግል ለመመከት ብሎም ለማሸነፍ የተቀናጀ የትጥቅ ትግል እንደሚያስፈልግ ሲገልጹ ከርመዋል። የትጥቅ ትግል በበሳል ፖለቲከኞች ዘንድ የሚደገፍ አማራጭ የትግል መስክ አይደለም። የአማራ ሕዝብ ጥያቄ የሚመለሰው በትጥቅ ትግል ነው ብለው የሚያምኑ የመኖራቸውን ያክል የለም፣ ጥያቄ የሚመለሰው ሰላማዊ በሆነ የፖለቲካ ትግል ብቻ ነው ሲሉም ይደመጣሉ። በዚያም ተባለ በዚህ ግን በክልሉ የትጥቅ እንቅስቃሴ ከተጀመረ ዓመታቶች ተቆጥረዋል። ከተለያዩ የአማራ አካባቢዎች ለአማራ ህልውና ለመታገል የወጡ ፋኖች ከቀበሌያቸው ተነስተው ትልልቅ እዞችን እስከ መመስረት ደርሰው ባለፉት 20 ወራት አስደማሚ የጦር ሜዳ ድሎችን አስመዝግበዋል። ስለ ፋኖ እንቅስቃሴና ወቅታዊ ሁኔታ የሚጽፉ አያሌ ጸሐፊያን በበኩላቸው ሁሉንም የአማራ ፋኖ ወታደራዊ ድሎችን በድርጅት ማዕቀፍ ወደ ዘላቂ ድል ለመለወጥና አንድ አማራ አቀፍ አደረጃጀት ለመመስረት የተደረጉ ሙከራዎችን በተለያዩ ጊዜያት ተግዳሮቶች እየገጠሟቸው እስካሁን ሳይሳኩ መቀጠላቸውን ያነሳሉ። ለፋኖ ኃይሎች አሸናፊነትም የመጀመሪያው ቅድመ ሁኔታ አንድነታቸውን ማስፈን እንደሆነ ይገልጣሉ። በሌላ በኩል የአማራ ሕዝብ የህልውና ትግል ከጠላት ኃይሎችና አሰላለፎች ጋር ከሚያደርገው ትንቅንቅ ጎን ለጎን የራሲ ወገን ማንቃትና የማብቃት ትልቅ ዕዳ እንደሆነበትም ብዙ ምልክቶች ይታያሉ ይላሉ። በርካቶችም ከእንቅልፍ እንደመባነን የአማራ ሕዝብ የህልውና ትግል ዛሬ የተጀመረ የሚመስላቸው ዋዘኞች አሉ በማለት የፋኖ ኃይሎች እንቅስቃሴን ምሳሌ ያነሳሉ። እነዚህ አማራዊ ወገኖች በግል ህይወታቸው ተጠምደው የራሳቸው ኑሮ ሲገነቡ ወይም ሲያሳድዱ የኖሩ ናቸው በማለት በመከላከያ ሰራዊት ውስጥ ያሉና ሚኒሻ ወገኖችን እንዲሁም የአድማ ብተና ኃይሉን አብነት በመጥቀስ ያስረዳሉ። ምናልባትም ዛሬ ላይ የቁስ ሰቀቀናቸው የታገሰላቸው፣ ጊዜና 74 ሳንቲም የተረፋቸው፣ ህይወት የቁስ ፍላጎታቸው ብቻ በማሟላት ሙሉ እንደማትሆን ዘግይተው የተረዱ የአማራ ትግል እነሱ ሲነቁ የተጀመረ ይመስላችኋል ይላሉ። እነኚህን ወገኖች ማስረዳትም መረዳትም ተግዳሮቱ ብዙ ነው ያሉት ምንጮቹ፣ ያም ሆኖ ከልብ ካዘኑ እምባ አይገድም እንዲሉ ቢያንስ ቢያንስ የአማራ ህዝብ ትግል አማራ ጠል የብሔር ፖለቲካ ከተተከለበት ጊዜ ጀምሮ በተለያየ ቅርጽና መልክ እየተካሄደ እዚህ ደርሷል በማለት ያስረዳሉ። ተመሳሳይ አስተያየት የሚሰጡ በርካቶች ትግሉ እንደ ዱላ ቅብብሎሽ እዚህ መድረሱን እውቅና በመስጠት ቢጀምሩም ከተቻለ ደግሞ በዚህ ሂደት ውስጥ ትግሉን በቁመናም በይዘትም በማነጽ እስከ ህይወት መስዋዕትነት እየከፈሉ የአማራ ውድ ልጆችን ተጋድሎ ለማወቅ መሞከር በብዙ ትግሉን መደገፍ እንደሆነ መረዳት ቢችሉ መልካም ነው ይላሉ። በህዝብና በትውልድ ላይ የተደቀነውን የህልውና አደጋ ቀድሞ አለመረዳት፣ ነቅቶ አለመሳተፍ ባለዕዳ ቢያደርግ እንጂ ቀድመው ለነቁ ለበቁ የአማራ ልጆች ሌላ ዕዳ ለመሆን ምክንያት ሊሆን አይገባውም። ሌላው ጎን የአማራው ህዝብ ምልክት አልባ በሁሉም ዘርፍ አቅመ ቢስ ለማድረግ እንቅልፍ አጥቶ እያደማን ያለ የአብይ አህመድ መራሽ የኦሮሙማው መንግስት ቀርቶ የሚያነቅፈን ጠጠር እንኳን ያለ የማይመስላቸው ድሉ ዘገየ የሚሉ ዘመናዊዎች አሉ ይላሉ። እየተከፈለ ያለው መስዋዕትነት የማይገዳቸው ሆታና ዋይታ ጨማቂዎች የአማራ ህዝብ ለሚያደርገው ትግል ተጨማሪ ሸክም ሆነውበታል የሚሉት እኒሁ አይነት ሰዎች በዚህ የጎራ ውስጥም ብዙ አማራዎች ወገኖች አሉ። ምክንያቱ ደግሞ የፖለቲካ ወይም የህልውና ትግል ባህሪን ካለመረዳት የመነጨ ሊሆን ይችላል ይላሉ። አንድ ህዝብ የፖለቲካ ወይም የህልውና ትግል ሲያካሄድ ሁሉም እንደ አቅሙ መሳተፍ የሚጠበቅበት ቢሆንም ሁላችንም እኩል ድርሻ አለን ማለት ግን አይደለም ይላሉ። የሚጠበቅብንን ድርሻችንን መወጣት መሰረታዊ ነገር ሆኖ ከሌሎች አበርክቶ ጋር የተሰናሰለ እንዲሆን ደግሞ መናበብ ያስፈልጋል ባይ ናቸው። በርካቶች ምንም እንኳን የፋኖ እንቅስቃሴ መሪ የለውም፣ ጠንካራና መዋቅራዊ አይደለም ሲሉ ቢደመጡም እንደ ሌተናል ጀነራሉ ገለጻ ደግሞ ፋኖ መሪ አለው፣ የቡድን መሳሪያም የታጠቀ ኃይል ነው። በእርግጥም የአማራ ህዝብ ትግል መሪዎች አሉት። መሪነት ደግሞ በሆታና ዋይታ የሚገኝ ሳይሆን ብዙ ዝግጅትና የተለየ ተሰጥኦን የሚጠይቅ ነገር ነው። ጆን ሲ ማክስዌል የተባለ ሊቅ መሪዎቹ ትግሉ የሚጠይቀውን የሚፈጀውንም የሚያስኬደውንም መንገድ ያውቁታል፣ መንገዱን እየሄዱበት እያቀኑታል፣ ለተተኪም ያስረክቡታል ይላል። መሪነት አንድ የስራ ድርሻ ነው። መሪነት ሆነን የምንገኘው እንጂ በሆታና በዋይታ የምንሸለመው ዋንጫ አይደለም የሚሉትም በርክተዋል። የአማራ ህዝብ ትግል መሪዎች ለድል ለመብቃት የሚያስኬደውን መንገድ ሲገነቡ ሲያቀኑ እየኖሩበት እያለፉበትም ነው። በሂደቱም ከወሳኝ ጉዳዮች ውስጥ ጊዜ አንዱ መስፈርት እንጂ ብቸኛ መስፈርት እንዳልሆነ ጠንቅቀው የሚረዱ ናቸው። ድሉ ዘገየ የሚሉ ዘመናዊዎች ግን የጊዜው ማጠር መርዘም እንጂ የትግሉ ዋልታና ምሰሶች የሚያልፉበትን ሁኔታ ለመረዳትም ለመገንዘብም ጊዜ እንኳ የላቸውም በሚል ይወርፏቸዋል። የአማራ ህዝብ ትግል የብሔርተኝነት መስመር ጥራትና ጽናት ላይ፣ የትግሉ የጋራ ግቦችና ቀይ መስመሮች ላይ፣ የትግሉ አጋሮችና ጠላቶች በመለየት ጉዳይ ላይ፣ የትግሉ ግብዓቶችና ድርሻን የመለየት ጉዳዮች ላይ እንዲያተኩር ማድረግ ይገባል የሚሉም አሉ። በተመሳሳይ መልኩ ትግሉን ከህዝቡ ስነ ልቦና፣ ታሪክ፣ ሃይማኖትና ባህል የመግመድ የማስተሳሰር ጉዳዮች ላይ፣ የትግሉን የሩቅና የቅርበት ህልም ዓላማና ኢላማዎችን በመረዳትና በማስረዳት ጉዳዮች ላይ፣ ትግሉ የሚጠይቀውን ታክቲካል ተለዋዋጭ ጉዳዮችን መረዳትና ማስቻል ጉዳዮች ላይ፣ የትግሉን ሀገራዊ ዓለም አቀፋዊም ተሰሚነትና ተቀባይነት የሚጨምሩ ስራዎችና ጉዳዮች ላይ፣ ትግሉን ከተልከሰከሰ ጎጠኝነት የማጥራት ጉዳዮች ላይ ሌሎችንም መጥቀስ ይቻላል በሚል ያስረዳሉ። እነዚህ ጉዳዮችና ሌሎች የትግሉ አካል መሆናቸውን መረዳት ያስፈልጋልም ይላሉ። እነኚህና መሰል ጉዳዮች በአግባቡ ማከናወን መቻል ለትግሉ ማጠር፣ አለመቻል ደግሞ ለትግሉ መርዘም ቀጥተኛ ምክንያት እንዲሆኑም ያደርጋቸዋል ባይ ናቸው። የህዝብ ትግል መገለጫ የሆኑ አንኳር ምዕራፎችን መረዳት ሌላው አስፈላጊ ጉዳይ ነው። የትግል አንኳር ምዕራፎች ሲከፈቱና ሲዘጉ ተመሳሳይ ገጽ ላይ መገኘት ወይም መገናኘት ደግሞ ለትግሉ ፍሬ ማፍራት ወሳኝነት አለው። በአማራ ህዝብ ትግል በትንንሽ አምስት ምዕራፎች ተጀምረው ተቋጭተዋል። አሁን ስድስተኛው ምዕራፍ ላይ ይገኛል ይላሉ። ምዕራፍ 1 የብሔር ፖለቲካ ኢትዮጵያ የማንነትን ከስሩ የሚነቃቅል አልፎም ሀገራዊ አንድነትን የሚንድ ነው በሚል በአያትና በቅድመ አያቶቹ የተገነባችን ሀገር የማትረፍ ሰልፍ ውስጥ ያደረገው ትግል ነው። ምዕራፍ 2 የሌሎች ብሔርተኛ ድርጅቶች የብሔርተኝነት ፖለቲካን የገነቡት አማራ ጠል በሆነ እሳቤ ላይ በመሆኑ የደረሰበትን መገለል፣ ጭፍጨፋ እልቂት ምዕራፍ 1 ላይ የያዘውን አቋሙን ባንክሮ እንዲመረምርና እንዲፈትሽ የተገደደበትና በብዛት ውዥንብር ውስጥ የቆየበት የአርምሞ ዘመን ነው። ምዕራፍ 3 አማራነት ለኢትዮጵያ የማንነት ሲባል የተደበቀ ጌጥ እንጂ የሚጠላ የሚታፈርበት እንዳልሆነ ከሰገባው ተፈልቅቆ እንዲወጣ በለሆሳስም ቢሆን የተነገረበት የተዘመበት ክፍል ነው ይላሉ። ምዕራፍ 4 አማራነት ተለይተን የምንሳደድበት፣ የምንጨፈጨፍበት፣ ጠላት ከሩቅም ከቅርብም ለይቶ ለማጥቃት የሚጠቀምበት ምልክት ቀለም ሳይሆን የብሔር መለያችን ማንነታችን አንጓ መሆኑ በተባበረ በጸና ድምፅ ጎልቶ የነገሰበት ክፍል ነው ይሉታል። ምዕራፍ 5 የአማራ ሕዝብ ፍላጎቶች ተውበውና ተሰድረው በአማራ ልጆች ለሕዝብ ተደራሽ መሆን፣ በአማራነት መሰባሰብ፣ መደራጀት፣ የአማራ ብሔርተኝነት ከአማራ ሕዝብ ስነ ልቦና በተናበበ መልኩ መስመር ማበጀት፣ ቅርጽ መያዝ፣ በቀየው በአካባቢው መሰባሰብ፣ መደራጀት የተጀመረበት ክፍል ነው። የአማራ ሕዝብ የትግል ምዕራፎች አብይ መገለጫዎቹ ብዙ ብዙ ናቸው። ከመካከላቸውም በመንግስት መዋቅር ታጅቦ አማራን የማድቀቅ የማሳነስ ትርክቶች፣ ውጥኖችና ድርጊቶች፣ የአማራ ጠል የፖለቲካና ትርክት በግለሰብም በቡድንም አማራ ጠል በተለየ ሁሉ ላይ ያስከተላቸው ውድመቶች፣ ቀድሞ የነቁ አማራዎች ላይ የተፈጸሙ መዋከቦች፣ መሳደዶች፣ መሰወሮችና በግፍ መገደሎች በኢኮኖሚም በፖለቲካውም በኢንፍራስትራክቸርም በትምህርትም በባህልም በንግድም በልማትም በዲሞክራሲም በተለያዩ ዘርፎች ታስቦበትና እቅድ ተበጅቶለት የአማራ ሕዝብ ተሰሚነት እንዳይኖረው ተጠቃሚ እንዳይሆን እየተደረጉ ሴራዎች፣ አማራን ጠላት ብሎ የተገነቡ የብሔር ድርጅቶች ቁመናና በአማራ ሕዝብ ላይ የተደቀኑ የህልውና አደጋዎች፣ የማዕከላዊውን መንግስት የተቆጣጠሩ የብሔር ድርጅቶች በአማራ ሕዝብ ላይ ያደረሱት ውድመት፣ በአገር አቀፍ ደረጃ ለውጥ እንዲመጣ የተደረጉ ትግሎችና በተደጋጋሚ የአማራ ኃይሎች የገጠማቸው መከዳትና ሌሎች የሚጠቀሱ ናቸው። ይሁንና የአማራ ሕዝብ መሰል በደሎችን ለማስቆም የህልውና የሚለውን ትግል በማድረግ ላይ ይገኛል። እንደ ሌተናል ጀነራሉ ገለጻ ከሆነ ደግሞ በአማራ ሕዝብ ዘንድ ህልውናን የማስቀጠል በሚል የሚካሄደው ጦርነት በመክሸፍ ላይ ነው። በመክሸፍም እየተጠናቀቀ መስሏል። ለዚህ ደግሞ አስችሏል ያሉትን ወታደራዊ ሚስጥር ይተነትናሉ።
እኛ ጠላትን ስንመታ፣ ጸጥታውን ሰላሟን ስናረጋግጥ፣ ልማታዊ መንግስት ደግሞ የኢትዮጵያን ከፍታ የሚያረጋግጡ አነጋጋሪ የሆኑ ሜጋ ፕሮጀክቶች እየገነባ ጠላቶች ጭምር እውቅና እየሰጡ ነው ያሉት የኢትዮጵያ እድገት። ይህን እኛ በህይወታችን እያለን ማስቀጠል መቻል ነው ያለን። እኛ እያለን ግን የተጀመረው ልማትና ኢትዮጵያን የሚያፈርስ ኃይል ሊያፈርሳት አይችልም፣ ልትለማ አትችልም። ጀግኖች ይሰዋሉ፣ ጀግኖች ይፈጠራሉ። ስለዚህ እኛ አንድ ሀብት ያለችን ኢትዮጵያ የምትባል ሀገር ነች። እሷ ከሌለች እኛ የለንም። ስለዚህ እሷን የመጠበቅ ደግሞ እኛ በአሁኑ ሰዓት ክልሉን ከብተና የታደገ ተግባሮችን ፈጽመናል። የተመዘገበው ድል ደግሞ ቀላል አለ። እስከ ወረዳ አሁን የመንግስት መዋቅር ተዘርግቷል። የክልሉ የጸጥታ ኃይል ተደራጅቷል። ጠላትን strategically አዛብተዋል።
የህልውናና ህልውናን የማስቀጠል የፖለቲካ ትግል አስቻይ ግብዓቶች ያስፈልጉታል የሚሉ ባለሙያዎች በርካቶች ናቸው። አስቻይ ግብዓቶች ገንዘብ ነክ ጉዳዮች፣ ወጥ የሆነ የትግል ትርክትና የህዝብ ግንኙነት ስራዎችን የሚያካትት ነው። የፋኖ ኃይሎች ደጋፊዎች በበኩላቸው የፋኖ እንቅስቃሴ ከአስቻይ ግብዓቶች ጋር ተያይዞ መገፋፋት ሊገጥመው እንደሚችል መገመት ቀላል ነው ይላሉ። በተለይ ደግሞ ከ ideological አተያይና ከ strategical የትግል ምሰሶዎች ጋር የተያያዘ ክፍተት ሲኖር የአስቻይ ግብዓቶች ሁኔታ ለመገፋፋት ዋና ምክንያት ይሆናል ይላሉ ደጋፊዎቹ። በማከልም የአማራ ህዝብ የሚያካሄድ ያለው ትግል ህዝባዊ ስለሆነ ሁሉም አማራዊ ወገን እንዲሳተፍበት ይጠበቃል ይላሉ። ተሳትፎች በተለያየ መንገድ ይደረጋሉ። ህይወትን አስይዞ ነፍጥ አንግቦ መዋደቅ፣ በእውቀት በጊዜ ማገልገል፣ አንዱ ለሌላው ወገን ጠበቃ መሸሸጊያ መሆን፣ በገንዘብ በንብረት መደገፍ ይገባልን ባይ ናቸው። መሬት ላይ ያለው የፋኖ እንቅስቃሴ ከአገር ውጭ ወይም ዲያስፖራ በሚሰሩ አስቻይ ግብዓቶችና ድጋፎች ጋር የተናበበ መሆን ይኖርበታል። በግልጽ እንደሚታየው ግን የመናበቡ ሁኔታ አንድም ፍየል ወዲህ ቅዝምዝም ወዲህ ከፍ ሲልም ከፈረሱ ጋሪው እየቀደመ ሆኗል። የአማራ ትግል የሚመራው መሬት ላይ ባሉ የበቁና የነቁ ፋኖች መሆኑን የሚዘነጉ ከፈረሱ ጋሪው እንደሚባለው የማህበራዊ ሚዲያ አርበኞች የትግሉን እንዴትና ወዴት እኛ ካልበየን ነው ሲሉ ይደመጣሉ። ትግሉን እኛ ካልመራ ነው የሚሉ የሚዲያ አርበኞች መኖራቸውን ከፋኖ ኃይሎች መሪዎች መካከል አንዱ ዘመነ ካሴ በተደጋጋሚ ሲናገረው እየተደመጠ ጉዳይ ነው። በእርግጥም በዚህ ተጽዕኖ ውስጥ የወደቁ የፋኖ አደረጃጀቶች ይገኛሉ። በውስጥ ያሉ ልዩነቶች በአግባቡ ተከርክመው የአማራ ሕዝብ የድል ችቦውን እንዲለኩስ ማስቻል አማራጭ ሳይሆን ግዴታ የሚሆንበት የመሸጋገሪያ ድልድይ መገንባት ያስፈልጋል የሚሉም አይታጡም። በየአካባቢው ያሉ የፋኖ አደረጃጀቶች የዓላማ አንድነታቸውን ብቻ ተማምነው አንድ ወጥ ድርጅት እንዲመሰርቱ መገፋፋት በአንዱ አደረጃጀት ክፍተት የህዝብ ትግልን ለአደጋ ሊያጋልጥ እንደሚችል ማስተዋል እንደሚገባም ያነሳሉ። በፓርቲ ፖለቲካ ውስጥ ያሉ የፖለቲካ ድርጅት መሪዎች ደግሞ የሀገር መከላከያ ሰራዊቱ ፖለቲከኞች በተሳሳቱ ቁጥር በእሳት የሚቃጠል ኃይል ሆኗል በማለት ይገልጹታል። ሌተናል ጀነራል የተናገሩት ትግሉ ህዝባዊ መሆኑን ዘንግተው ነው የሚሉት አንድ ፖለቲከኛ በህዝብና በመንግስት መካከል የሚካሄድ ትግል ተሸነፈ አሸነፈ የሚባል አይሆንም ማለታቸው ነግረናችሁ እንሰናበታለን። ለዛሬ በዚህ አበቃን። ቸር ያገናኘን።